أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
أن محمدا
أن محمدا
رسول الله።
رسول الله።
አላህ ተክቢር! ያ ሰላም ጨርሰሃል። ለአላህ ምስጋና ይገባው። አሁን ያልከው ቃል የሸሃዳ ቃል የምስክር ቃል ይባላል። ዲዮጎ ጥያቄ አለ? ዲዮጎ ነው የሚለው። እሺ ጥያቄ አለ? ይቀጥል ከገባችሁት።
የለኝም።
እሺ ማሜ ጥያቄ አለ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ብዙ።
ደህና ነኝ አልሐምዱሊላህ።
የሆነ ጥያቄ ነበረኝና እንድጠይቅህ ብዬ ነው።
እሺ።
እኔ በባህር ወደ ሳውዲ አረቢያ ስመጣ ማለት ነው መሪታችን ክርስቲያን ነበርና እና ድንበር እንድንቆርጥ ብሎ የሆነ ሰዓት በቃ እኛ እየሸሸን ጠበል ረጨን። ገብቷል። ሳንፈልግ ረጨን። ያ እንዴት ይታያል?
እሺ ምን አስበው ነው ያረጨባችሁ? እንድትሰወሩ እንዳትታዩ?
በሰላም በቃ በሰላም እንቆርጣለን ብሎ ማለት ነው።
አሜን ነው። እሺ ለማንኛውም እናንተ ያለ ፍላጎታቸው ነው ያ ነገር የተደረገው፣ ወንጀል የለባቸውም። እናንተ ሰውየው ተገዶ ሳይፈልግ ቢሰራበት
ሳይሆን
እንደ ወንጀል አይቆጠርም።
ይህንን ለማወቅ ብዬ እኮ ነው። ማለት ብዙ ሰዎች ስጠይቅ አይ እናንተ እንደገና ሻሃዳ መውሰድ አለባችሁ አሉ። ገብቷል።
ስም በላቸው ያለ ፍላጎቱ ያደረገ ሰው ምንም ወንጀል የለበት።
መርሐባ መርሐባ።
እሺ ጥያቄ ያለው ካለ ይቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሁለት ጥያቄ ነበረኝ።
እሺ።
እንትን ሽርክ የሚሰራ ሰው ዑዙር አለው የለውም?
ሽርክ የሚሰራ ሰው ዑዝር አለው የለውም? إقامة الحجة لازم واجب፣ ሑጃን ማቆም ግዴታ ነው። የቁርአንም የሐዲስን ማስረጃዎች የሚያሳዩት እሱን ነው። አላህ ስብሐነ ወተዓላ በቁርአን ላይ ምን አለ? وما كنا معذبين حتى نبعث رسولا ይላል። እኔ መልእክተኛን ወይንም ነቢይን ሳልክ የምቀጣ አይደለሁም አለ። መልእክተኛ ነቢይ ደርሷቸው አንቀበልም ያሉ ሰዎች ናቸው የሚቀጡት። መልእክተኛ ነቢይ ያልደረሰውን ህዝብ፣ የነቢይ አስተምህሮ የአምላክ አስተምህሮ ያልደረሰው ሰው በምን ሂሳብ ነው የሚቀጣው? ይሄ ነው። በሌላ ቦታ ላይ رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل ይላል። ነቢያችን صلى الله عليه وسلم ሐዲሱ ላይ ተናግረዋል። والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار አሉ። ነፍሴ በእጅ በሆነ በአምላኬ በአላህ ስም እላለሁኝ ከዚህ ከተላኩለት ትውልድ እስከ ዓለም ፍጻሜ ድረስ ማንም አይሁድ ወይንም ክርስቲያን የሌላ እምነት ተከታይ ቢሆን የእኔ ነቢይነት ሰምቶ የተላኩለት የነቢያት መንገድን ሰምቶ ያልተቀበለ የጀሃነም እሳት ነው አሉ። ስለዚህ ያልደረሰው አካል ሐቅ አለው ማለት ነው፣ ሑጃ አለው። እንደ አጠቃላይ ምን አለ መሰለህ ወንድም፣ እነዚህ ሰዎች ሙስሊም ነን ብለው ሙሽሪኮች ከሆኑ፣ በአላህ ላይ የሚያጋሩ ከሆነ يحكم على أفعالهم ولا يحكم عليهم إلا بعد إقامة الحجة። ስራቸው ምንድን ነው ከተባለ ይሄ ሽርክ ነው እንላለን። በጥቅል ደግሞ የሚያደርጉት እነዚህ ሰዎች ምንድን ነው ብንባል እነዚህ ሙሽሪኮች ብለን ይሄን የሰራ ሰው ሙሽሪክ ነው ብለን ልንገልጽ እንችላለን። ነገር ግን ያ ሰውዬ በተናጥል ሄደን አንተ ሙሽሪክ ነህ ካፍር ነህ ማለት لا بد من إقامة الحجة፣ ሁጃ ማቆም ግድ ነው ካልደረሰ ያ ነገር ማለት ነው። አንዳንድ ዑለሞች المسائل الخفية المسائل الظاهرية በሚባል ይከፍሉታል። ግልጽ የሆኑና ድብቅ የሆኑ የሽርክ አይነቶች በሚል ግልጽ ከሆነ ያኔ ዑዝር የለውም ይላሉ።
ድብቅ ከሆነ የዛኔ ዑለሞች እንጂ የማያውቋቸው ነገራቶች ሌላ የማያውቁ ከሆነ የዛኔ ኢቃመቱል ሑጃ ግድ ነው። በዚህ ቶሎ ሕክም አይሰጥባቸውም የሚል ነው። እንደ አጠቃላይ ሑጃ ማቆም ግድ ነው የሚለው ነው ትክክለኛው። እሺ። እሺ።
ይህ ክርስቲያን ነው መሰለኝ። ከላይ ያለ 5000 ማን ነው 3500 ሰዎች እስሚዞን አቡበከርና አብዱልከሪምን follow አድርጓቸው ትጠቀማላችሁ። ቪዲዮ የሚ post አሉ repost አድርጉላቸው ባርኩ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ ጥያቄሽ ምንድን ነው?
ለሴት ልጅ ኒቃም ግድ ነው እንዴ?
ልበሱ። በዑለሞች መካከል ኺላፍ ቢኖረውም ትክክለኛው ፈርድ ነው የሚለው ነው።
ምን አልክ? አይሰማም።
ፈርድ ነው። አዎ ልበሱ፣ መልበስ አለባቸው ግዴታ ነው የሚለው ነው ትክክለኛው አቋም።
እሺ አመሰግናለሁ።
እሺ ከጨረሳችሁ ሌሎችን ያስገቧቸው ዘንድ እሺ አስገቧቸው። ሌሎች ካላችሁ ሁለት ልጆች አስገቡ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ስሚዞ
እንዴት ነህ ኡስታዝ? አማን ነው?
ደህና ነኝ አልሐምዱሊላህ።
እንትን ኡስታዝ፣ ብዙ ሰዎች እስልምና ለመቀበል ጫፍ ላይ ይሆኑና ሻሃዳውንስ መያዝ እንይዘዋለን፣ ግን ከስራ አኳያ ከ family አኳያ ያው ያለውን ጫና ታውቀዋለህ እና ወደ እስልምና ሲቀላቀሉ ደግሞ ምን ይገጥማቸዋል? ይሄ የአለባበስ ጉዳይ እስልምና የሚያዛቸው ነገራቶች አሉ። ሰላትም ሊሆን ይችላል። ሰዎች የሚያዩቸው ማለት ነው መቀየሯን ወይም መቀየሩን ሊያዩባቸው የሚችሉ ተግባራቶች አሉና አንድ ሰው እንደዚህ አይነት situation ውስጥ ሲሆን ምንድን ነው ማድረግ ያለበት? ለምሳሌ specifically ሴቶች ላይ ለምሳሌ ሻሃዳውን መያዝስ እንይዛለን፣ ችግር የለውም፣ አምኛለሁ፣ በአንዱ አላህ አምኛለሁ፣ በመልእክተኛው አምኛለሁ፣ ግን አሁን አለባበሴ መቀየር አልችልም፣ ከ family አንጻር፣ ከምሰራውበት ስራ አንጻር እንደዚህ አይነት scenario ዎች አሉና እዚህ ላይ እስቲ ምን ትላለህ ኡስታዝ?
እሺ ነገራቶች እስኪመቻችላቸው ድረስ በቻሉት አቅም አላህን መፍራት ነው። ፈተቁላህ መስተጣዕቱም ይላል። በቻላችሁት አቅም አላህን ፍሩ፣ አላህን ታዘዙ ይላል። እርሷ ለህይወቷ አስጊ ከሆነ ያንን ነገር ባለችበት ሁኔታ ትሆናለች። እምነቷን ይዛ እየተደበቀች እየሄደች ጓደኞቿ ቤት በመስገድ ቤቷ ላይ ደግሞ ያን ነገር ከባነኑባት ችግር የሚፈጥሩባት ከሆነ ባለችበት ሁኔታ ትሆናለች እስኪመቻችላት ድረስ መስቀል ምናምን እንዳትለብስ። አልባሳትን በተመለከተ ግን ያንን ብትቀይር ሌላ ችግር እንደሚፈጥሩባት የሚታወቅ ከሆነ ችግር አይኖረውም እስኪመቻችላት ድረስ። ይሄ ነው። እሺ አላህ ስብሐነ ወተዓላ የማይፈቀዱ ነገራቶችን ከገለጸልን በኋላ የተቸገረ ሰው ከሆነ ግን ብሎ የገለጻቸው ነገሮች አሉ። አደሩራት ቱቢሁል መሕዙራት የሚል ቃዒዳ አለ በኢስላም። አስቸጋሪ የሆኑ ነገራቶች የተከለከሉ ነገራትን እንዲፈቀድ ያደርጋሉ ይላል። አላህ በቁርአን ላይ በሱረት ማኢዳ ላይ ሲናገር ሑሪመት ዓለይኩም አልመይታ ወደም እያለ አሳማ መብላት በእናንተ ላይ ተከለከለ ካለ በኋላ መጨረሻ ላይ ፈመን ኢጥራ ነው። ነገር ግን በጣም የተቸገረ ካለ ገይረ ባጊን ወላ ዓድ ፈላ ኢስመ ዐለይህ፣ ድንበር ሳያልፍ ወሰን ሳያልፍ ቢበላ ይሄ ሰውዬ ላይ ምንም ወንጀል የለበትም ማለት። ስለዚህ አንድ ሰው ተርቦ የሚበላው አጥቶ ምንም ምግብ አላገኘም የአሳማ ስጋ ብቻ እንጂ ካልሆነ ሊሞት ነው ይሄን ባይበላ ከተባለ ይሄንን ሰውየው ያኔ ወዶ ሳይሆን ተገዶ ይበላል። የዛኔ ህይወቱን ለመጠበቅ ሲል ማለት ነው። ህይወቶች አሉ። እሺ እንዳታወርዱት እንዳታወርዱት። እሺ ያብ ስራ ለምን አወረዳችሁት? ክርስቲያን ነው ልጅ። እሺ እስሚዞ እንደዛ ታድርግ። እሺ
መርሃባ። የብዙ አብሶ የብዙ ሴቶች እንትን ስለሆነ ነው እዚህ ማምጣት የፈለግኩት። እዚህም ላይ የሚሰሙ ብዙ የሚከታተሉ አሉ፣ እስልምና ሀቅ ሆኖ የገባቸው ግን እንዴት ላድርግ የሚሉ የሚጨነቁ። አሁን ዛሬ ተነስቼ ሻሃዳ ቢይዝ ብሰልም ነገ ሂጃብ ልለብስ ነው። ሂጃብ ስለብስ ደግሞ ምን ሊያደርጉኝ ነው? ቤተሰቦች ጭራሽ ሊገሉኝም ይችላሉ። አይደለም እንደዚህ እና ከዛ አንጻር ነው አንተም እንድታነሳው ፈልጌ ነው ኡስታዝ። ጀዛከላ።
ትክክል። እሺ ጥያቄ ያለው ካለ ይቀጥል። እሺ ያብስራ ጥያቄ አለ?
ጥያቄ መሰለህ በክርክር ዙሪያ ሳይሆን ማለት ነው። እኔ አባቴ ክርስቲያን ነበርና ማለት ነው። ስወለድ ክርስትና ተነሳሁና ከዛ ከተወሰነ ጊዜ በኋላ እናቴ እስላም ሆነችና እሷ ሻሃዳ ተቀበለች። እንትን ተባለ። እስላም ከሆነች በኋላ በቃ እስላም ሆነች። እኔ ራሴ ሻሃዳ አልተቀበልኩም። እየሰማኸኝ ነው?
እየሰማህ ነው።
ከዛ እኔ አሁን እስላም መሆኑን ነው የማውቀው፣ ግን ሻሃዳ ካልተቀበልክ አሁን ምናምን ብለው ነበረና በዛ ዙሪያ ለማውራት ነበር።
እሺ አንድ ሰው ከይቅርታ ጋር ሙስሊም መሆን እፈልጋለሁ የሚል ልጅ አለ፣ አስገቡት እስኪ። ስገኝ ሽፎን ሰገን ሽፎን አለሽ?
እወርዳለሁ። እሱ
አይ እሺ፣ እሺ። እና ምን ነበር የፈለግከው? ያብስራ እንዴ ልጁን
እና ለማወቅ ነበረ ሻሃዳ።
ሻሃዳ ማያስፈልግህ ነው? ሻሃዳ
ክርስትና ተነስቻለሁ።
Okay።
እኔ ሻሃዳ እንዳያስኩ አውቃለሁ፣ ግን እኔ ሙስሊም ነኝ ብዬ ነው የማስበው በራሴ፣ በቃ ሙስሊም ነኝ።
ችግር የለውም። ከዚያ በኋላ አምነህበት እስልምናን ጸንተህና በሶላት ላይ ጸንተህ ከሆነ በሶላት ውስጥ ሁልጊዜ ሻሃዳ ቃል አለ። አንድ አዲስ መድገም አይጠበቅብህም። ስለዚህ ሶላት ውስጥ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله የሚለው የሻሃዳ ቃል እንትን ነው፣ እሱ በቂ ነው።
ስለዚህ ችግር የለውም።
አዎ፣ ችግር የለውም።
እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ።
ሰላም።
እሺ፣ አመሰግናለሁ።
ሰላም ነው።
ሰላም ነው። እንዴት ነህ?
ሰላም ነው። እንዴት ናችሁ?
አለን። ሰላም ነው።
አለን። እንትን ነበር፣ ጥያቄ ነበር።
እሺ፣ ጥያቄ ምንድን ነው?
አይሰማም?
ይሰማል፣ ይሰማል። ጥያቄ ምንድን ነው?
እንትን ነበር፣ በቤተሰቦቼ ፕሮቴስታንት ነበርንና እኔ አሁን ወደ እስልምና ለመግባት ብዙ ሀሳብ ነበረኝ፣ ከጓደኞችም ብዙ ሙስሊም ስለነበሩ እና ልቤ ፈራ።
እሺ፣ ምንም የሚያስፈራ ነገር የለውም። ኢስላም የነቢያት ሃይማኖት ነው። አምላክ በነቢያት በኩል ያወረደው ብቸኛ መለኮታዊ ሃይማኖት ነው። ኢስላም ሙስሊም በምትሆን ጊዜ ወደነ አብርሃም፣ ወደነ ኢስሐቅ፣ ወደነ ያዕቁብ፣ ወደነ ዮሴፍ፣ ወደነ ሙሴ፣ ወደነ መሲሁ፣ ወደ ነቢ ሰለላሁ ዐለይሂ ወሰለም፣ ወደ ቀደምት ነቢያት ህብረት ነው የገባኸው። ከነሱ ጋር የሆነ ሰው በፍጹም ሊፈራ አይገባም፣ ሊደሰት ነው የሚገባው። በምድር ላይ ነቢያቶች የኖሩበት ሃይማኖት ነው። በቀጣዩ ዓለም ጀነትን የምትወርስበት ሃይማኖት ነው። በቀጣዩ ዓለም ከነ ኢብራሂም፣ ከነ እስማኤል፣ ከነ ኢስሐቅ ጉርብትናን የምታገኝበት መንገድ ነው። የዓለም ሰው ከእናንተ በስተጀርባ ተቃራኒ ቢሆን፣ ብቻቸውን ሆናችሁ ሙስሊም ላይ ዓለም ላይ ብቻቸውን ብትሆኑ ወላሂ የዓለም ሕዝብ ብቸኛ ነው። እናንተ ግን ብቸኛ አይደላችሁም። ትልቅ ህብረት ብሎ ማለት የነቢያት ህብረት ውስጥ የተቀላቀለ ሰው ነው። ለምን የዓለም ሕዝብ ከአንተ ተቃራኒ ነው የሆነው? ገብታችኋል አይደል? ስለዚህ እንዳውም ደስታ ነው የሚሰማኝ። እኔ ዝም ብዬ ሙስሊም በመሆን የሳስበው ከነ ኢብራሂም ከነ እስማኤል እነሱ የነበሩት መንገድ መያዝ የሳስብ ብቻዬን አይደለም ብዬ ነው የማስበው። የዓለም ህዝብ ከኔ ተቃራኒ ቢሆንም ማለት ነው። እና ስለዚህ ይህ ነው እና እስልምናን የመቀበል ፍላጎቱ ዛሬ ነገ አትበል፣ ሸሃዳ ላስይዝህ።
ለመስለም እሺ ይዛለሁ። የሚያስፈልገኝ ነገር አለ? ሻወር ምናምን?
ወደ እሱ እንመጣለን።
ከሸሃዳ በኋላ ሻወር ትወስዳለህ።
እሺ።
ከኔ ጋር አብረኸኝ እየተከተልክ በል።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن محمدا
አለ ሙሐመደን
أن محمدا
أن محمدا
رسول الله።
رسول الله።
አላህ ተክቢር! ያ ሰላም ጨርሰሃል። ለአላህ ምስጋና ይገባው። አሁን ያልከው ቃል የሸሃዳ ቃል የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ይህ ነው ኢስላም ብሎ ማለት የአምላክን አንድነትና ብቸኝነት የመመስከር ቃል ነው። የመጀመሪያው ትእዛዝ እሱ ነው። ነቢያቶች ሁሉ ያስተማሩት የአምላክን አንድነት መመስከርና ማመን ነው። ለዚያ ለአንድ አምላክ በቀጣይ መስገድ ነው። ሁለተኛው የእስልምና ትእዛዝ ምንድን ነው? ለዚያ ላመንነው ለአንዱ አምላክ በቀንና በሌሊት አምስት አውቃት ሶላቶችን መስገድ ነው። ዙህር፣ ዐስር፣ መግሪብ፣ ዒሻ፣ ሱብሒ እነዚህን አምስቱ ሶላቶች እንድንሰግድ ታዘናል። እና ሰውየው እስልምናን ሲቀበል መጀመሪያ አምላክ የሚያደርግለት ያለፈ ኃጢአትን ይምርለታል። ይሄ በቁርአንም በሐዲስም ላይ ተነግሯል። በቀጣዩ ዓለም ጀነትን እንደሚያወርሰው ቃል ገብቶለታል። قد أفلح المؤمنون ይላል አላህ። አማኞች ድናችኋል ወይ ከተባለ አዎ በደንብ ድነናል። ቃል በቃል አላህ ምን አለ? አማኞችም በእርግጥም ዳኑ ብሎ አራት ነጥብ አድርጎታል። ሱረቱል ሙእሚኑን የምእመናን ምዕራፍ የሚለው ላይ የመጀመሪያው አንቀጽ قد أفلح المؤمنون ይላል። አማኞች በእርግጥም ዳኑ፣ አራት ነጥብ አደረገው። በቀጣዩ ዓለም ገነትን ወራሾች እንደሆኑም ይነግራቸዋል። ገብታችኋል አይደል? ምን አለ አላህ سبحانه وتعالى ስለ ቀጣዩ ዓለም? والذين هم على صلواتهم يحافظون أولئك هم الوارثون አለ። እነሱ ናቸው ወራሾቹ አለ። የት ነው ማንን የሚወርሱት? الذين يرثون الفردوس፣ እነዚያ ገነትን ፊርደውስን የሚወርሷት እነዚህ ናቸው፣ አማኞች ናቸው ብሏል። هم فيها خالدون፣ እነርሱም በእርሷ ውስጥ ለዘላለም ዘውታሪዎች ናቸው አለ። ስለዚህ ነው። ስለዚህ አንድ ሰው ሲሰልም ጊዜ ያለፈ ኃጢአቱን ምህረት እንደሚያደርግለት አላህ ቃል ገብቷል። የወደፊቱን ዓለም ደግሞ ገነትን እንደሚያስገባው ቃል ገብቶለታል። የገነት ወራሽ እንደሆነ ቃል በቃል አላህ سبحانه وتعالى በቁርአን ላይ ተናግሯል። እና ይህ ነው። እሺ ስምህ ማን ነበር ወንድማችን?
አብርሃም።
አብርሃም፣ አብርሃም። እሺ ደስ የሚል የሙስሊም ስም አለ አብርሃም ወይንም ኢብራሂም ብትለው ይቻላል። ታላቁ ኢብራሂም ዓለይሂ ሰላም ወይንም አብርሃም የነቢያት አባት ተብለው ይጠራሉ። አቡል አንቢያ። ምክንያቱም አላህ ስብሐነሁ ወተዓላ ከእርሱ በኋላ የነቢይነትን ዘር በእርሱ ዘር ላይ አድርጎለታል። ወጀዐልና ፊ ዙርየቲሂ አንቡወተ ወልኪታብ ይላል አላህ። የነቢይነትንና የመለኮታዊ መጽሐፍን ማዕረግ በአብርሃምና በልጆቹ ላይ አደረግኩኝ እያለ አላህ ስብሐነሁ ወተዓላ ይናገራል። ኢብራሂም የነቢዩ ሰለላሁ ዐለይሂ ወሰለም ቅድመ አያታቸው ነው፣ ወይም አባት እያሉ ይገልጹታል ሁሉ። አብርሃም ኢስማኤልን እና ኢስሐቅን ወለደ። ከኢስማኤል ነቢ ሰለላሁ ዐለይሂ ወሰለም ወጥተዋል። እና ይህ ነው። እሺ ደስ የሚል የሙስሊም ስም አለ። አንተ መቀየር የምትፈልግ ከሆነ ይሄን ስም ወይንም በዚሁ ላይ ቢጸናም ኢብራሂም ብትለውም ትችላለህ።
በቃ እናንተ ባላችሁት በኢብራሂም ይጽደቅልኝ።
በቃ ኢብራሂም፣ ኢብራሂም ደስ የሚል ስም ነው። እሺ የታላቁ የኢብራሂም ዓለይሂ ሰላም እና እሺ ሻወር ትወስዳለህ። ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ በመማር ለጌታ ለአምላክህ ለአንዱ ለአላህ ብቻ መስገድን ትጀምራለህ ማለት ነው።
እሺ።
አይ መርሐባ።
አመሰግናለሁ።
መርሐባ። እሺ ወንድሜ።
በውስጥ ጻፍልኝ። እሺ ኢብራሂም።
Follow አድርገው።
እሺ እጽፍልሃለሁ።
በውስጥ ጻፍልኝ።
አሁን እጽፍልሃለሁ። እሺ ስልክ ቁጥር ምናምን እንቀያየርና አንዳንድ ነገር ታግዙኛላችሁ።
መርሐባ አብሽር።
ችግር የለውም ኢንሻአላህ ችግር የለውም።
እሺ።
Normally እንትና አላለቀም፣ ኮታችን አላለቀም። መግባት የምፈልጉ ሰዎች ከዚህ በኋላም ሻሃዳ መያዝ ይቻላል። አልተዘጋም፣ ገና ነው። እሺ አላህ ያጽና። እንግዲህ ዱዓ አድርግልን ደግሞ።
እሺ፣ አረጋለሁ። ዛሬ ነው የምጀምረው ሰላቱ።
ሶላት በችግር የለውም። በምታውቅ እንትን በምትል ጊዜ ካለ በአቅራቢያ መስጂድ ካለ ሄደህ እነሱ የሚያደርጉት ሻወር ትወስዳለህ። ቀዝቃዛ ከሆነ ውሃ ማሞቅ ትችላለህ፣ ችግር የለውም። ከዛ በኋላ ንጹህ ልብስ ለብሰህ ወደ መስጂድ ትሄዳለህ። መስጂድ በአቅራቢያ ካለ የሚያደርጉትን ማድረግ ነው። ለጊዜው ችግር የለውም። እነሱ የሚያደርጉትን ሂደት ታደርጋለህ። በሶላት ውስጥ ከቻልክ ሱረቱል ፋቲሃን ካልቻልክ አሁን ጽፈው ልጆቹ ያናግረዋል። አቡበከር ከታች ይነግርሃል ኢንሻአላህ። በሶላት ውስጥ ሱብሃነላህ፣ አልሐምዱሊላህ፣ አላሁ አክበር የሚሉትን እየደጋገምክ ማለት ትችላለህ እስክትለምድ ድረስ። እስከዚያም ድረስ ጽፈው ይሰጡሃል። ስላሰጋገዱ ምናምን ይነግረሃል። ከታች ያለ ከላይ ያለው ልጅ አቡበከር የሚለውን follow አድርገው።
አቡበከር እሺ። አቡበከር follow አድርግቼዋለሁ።
አይ መርሐባ።
እሺ።
ከላይ ያለው profile ያለው ልጅ ይታያቸዋል። ይሄ profile ላይ ያለው ማን ነው? ይሄን ቃሪ ያወቀ ጎበዝ። ከላይ ያለው profile ኡ ላይ ያለው ቃሪ ማን ነው? ማን ነው? ሰዕድ አልጋሚዲ። ያ ሰላም፣ በጣም የምወደው ቃሪ ነው ይሄ ሰውዬ ማለት ነው። ከላይ ያለው ከዚህ ቃሪ ጋር ያለኝን የልጅነት ታሪክ እንገራቸው። ወላሂ ሰዕድ አልጋሚዲ በጣም የምወደው ቃሪ ነበረ። ቁርአን ሳፍዝ በነበረ ጊዜ በጣም ወደዋለሁኝ። በጣም ከመውደድ የተነሳ ከኢትዮጵያ በቁርአን ተወዳደር አንደኛ እንደወጣሁኝ ወደ ሳኡዲ ልትሄድ ነው ስባል ምን እንዳደረኩ ታውቃላችሁ? ፎቶውን እንደዚህ እንትን ፎቶ ቤት ሂጄ ይሄን ፎቶ ራሱ ነው ማለት ነው። ወላሂ ይሄን ፎቶ አስታውሳለሁ። ከጉግል አውርጄ ፎቶውን በትልቁ እንደዚህ አሳጠብኩኝና ይዤው እሄዳለሁኝ አልኳቸው። ለምን ሳዕድ አልጋሚዲ ይሄንን ፎቶ ታውቁታላችሁ ብዬ አፈላልገዋለሁ ብዬ ማለት ነው። ሰላም ነው ማለት። ከዚያ ይዤው ሄጄ ነበር። ገና እንደሄድኩኝ መካ ምናምን እንደዚህ እንደደረስኩኝ መክተብ ቢሮአቸው ምናምን እንደገባሁኝ ማንን ምን ትፈልጋለህ እዚህ ሀገር ሲሉኝ ሳዕድ አልጋሚዲን ማግኘት ብቻ አልኳቸው። በጣም ነበር የምወደው። በጣም ሳቀና ሰውዬው በቃ አብሽር ከሱ በላይ የሆነው ሱዳይስን ታገኘዋለህ አለኝ። አረ ከሱ አይበልጥም ብዬ እዛው ክርክር ጀመርኳቸው። እንዴ ለእኛ ከማንም በላይ ሱዳይስ ነው በጣም የሚችለው ምናምን አለኝ። አረ ሳዕድ አልጋሚዲን አይችለውም። እና ሳዕድ አልጋሚዲ በጣም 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 የምወደው ቃሪ ነው። የወደድኩበት እንትን ሌሎቹም ይቀራሉ። ነገር ግን የእሱ በጣም የሚለየው ምንድን ነው? በሁሉም መቃማት መቅራት የሚችል ነው። ስምንት አይነት ሰባት አይነት የድምፅ ቅላጼዎች አሉ። ሰባት አይነት የድምፅ ቅላጼዎች አሉ። እነዚህ ዓለም አቀፍ ቃሪዎች የሚቀሩባቸው እነዚህም በሁሉም የሚቀራ ሰው ከታላላቅ ከዓለም ላይ ከሚታወቁ ቃሪዎች ይሄ ቃሪ ነው። እነ ሱዳይስ በሁለት ብቻ ነው የሚቀሩት። ረስትና ሲካ የሚባል የድምፅ ቅላጼ አለ። በእነዚህ ነው። ይሄ ግን በሁሉም ይቀራል። ስምንቱ የድምፅ ቅላጼዎች ምን ምን ይባላሉ? ረስት፣ አልዓጀም፣ አልኩርዲ፣ አልበያቲ፣ አነሃውንት፣ አሲካ፣ አሰባ። እነዚህ ስምንቱ የድምፅ ቅላጼዎች ይሄ ቃሪ ይቀራባቸዋል። ገብቷቸዋል አይደለ? ይህን እሱ ነው በቃ በጣም የሚችለው በደንብ አድርጎ በቃ በተዋጣለት መልኩ ይቀራል። እና ስወዳደር የዛን የራሱ ሳውዲ አረቢያ በዚህ ሰውዬ ድምፅ ነው እንትን ያልኩት። በጣም ነው የምወደው፣ በጣም የምወደው ድምፅ ነው። በሱ ድምፅ አሁን ሱራ መርየምን እንቀራለን ማለት ነው። بصوت ሰዕድ አልጋሚዲ፣ ሰዕድ አልጋሚዲ፣ በሰዕድ አልጋሚዲ ድምፅ ማንን ሱራ እንቀራለን? ሱራ መርየም፣ ሱራ መርየምን እንቀራለን ማለት ነው። እሺ።
4000 ሰዎች አላችሁ እና ወንድሞችን follow አድርጉ። አቡበከርን፣ ስሚዝን እና አብዱልከሪምን ከስር።
ሁላችሁንም follow አድርጓቸው። ብዙ ትጠቀማላችሁ። እንደገና ቪዲዮዎቻቸውን share አድርጉላቸው፣ duet አድርጉላቸው፣ copy link አድርጉላቸው፣ ሁሉንም አድርጉ። بارك الله فيكم። ብዙ ስራዎች እየሰሩ ያሉ ልጆች ናቸው። አላህ ይጨምርላቸው እና ሁላችሁም follow አድርጓቸው።